የት ሆነክ ነው?
አውቀ ነው ፍርድ ቤት ራሱ የቀረው። አንተ ውሻ፣ አንተ ደንቆሮ። አንተ ብቻ አይደለም፣ እኛም ጉልበት እንዳለ ሁሉ እኛም ጉልበት አለን። በቃ አሁን
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬም ተመልሼ መጥቻለሁ። ያው እህቴን ላስቸግራት ነው። ፍርድ ቤት ሄጄ ነበረና ሌላ ፍርድ ቤት ቀጠሮ ነበረን ዛሬ። ፍርድ ቤት አልቀርብም አለኝ እሱ። ከእሷ ጋር ያው እስቲ እንድታግዘኝ እንድትረዳኝ ዛሬ መጥቻለሁ ማለት ነው። እና እንዴት ነሽ እህቴ?
ደህና ነኝ። አንቺ ደህና ነሽ?
እግዚአብሔር ይመስገን።
ጤንነትሽ?
አለሁ።
እኔም ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው ቦታው ምናምን አላወቀም አይደል?
አይ አላወቀም፣ እስካሁን አላወቀም።
እንዴት ነው ትደዋወላላችሁ?
ያው እኔ አላነሳውም እንጂ መደወል አልፎ አልፎ ይደውላል።
ያው እንግዲህ ከአንቺም ጋር ያው ባለፈው እንትን እንዳልሽኝ ዛሬም እንድትረጂ ነበር የመጣሁትና እሱ ጋር ደውለሽ እስቲ በዚህ ከተባበርሽ ማለት ነው። ፍርድ ቤት ሲሄድ ሌላ መረጃ ይዘሽ እኔ ምንም ብዙ መረጃ የለሽም እያሉ ዝም ብሎ ነው የሚያመላልሱኝ እና እስቲ
ስለዚህ እኔ አሁን ደውዬ የምለውን ለመስማት ነው እንጂ ፈለግሽ?
አዎ በዚህ እንድትተባበሪ። እስከ ዛሬ ድረስ በጣም በቃ ብዙ ለፍቻለሁኝ። እንግዲህ እኔ ከመጣሁኝ 4 ወሬ ነው። 4 ወር ሙሉ ያው ምንም ነገር መፍትሄ አላገኘሁም። ምናልባት በዚህ እንኳን በቪዲዮ ስለሚያዝ ይህንን እንኳን እንደ መረጃ ይዤላቸው ብሄድ ይጠቅመኛል ብዬ ነው ዛሬ አንቺ ጋር የመጣሁትኝ።
አሁን በሱ ጎን ምንም ሰው እንኳን አላገኘሽም እንዲቀርቡልሽ?
ማንም ሰው የለም።
ለማለት ለመሞከር?
ማንም የለም፣ ማንም የለም።
እስቲ እኔ ካነሳልኝ ደውዬ እሞክራለሁ። ያው ይደውላል እንጂ ስለማልደውል ስደውልም ደግሞ አልፌ አልፌ ነው እንጂ አላነሳለትም። እሱም ብዙ ደጋግሞ ስደውል ነው እንጂ ማለት ነው። እና chance ሽን ልሞክርልሽ እንግዲህ ላግዝሽ።
አዎ።
ያው ሊሰድበኝም ይችላል ብቻ ልቻሉና የሚለውን ልስማ።
ብርሽ እንዳለ እንዳያውቅ።
Hello፣ ሰላም ነው ፍቄ፣ እንዴት ነህ? ጠፋክ። ምን ነው ድምፅክ ታዲያ? የት ሆነክ ነው? የት ሆነክ ነው? ድምፅክ ምንድን ነው እ ዘጋብኝ። እስቲ ልሞክርለት። ምን ነው ስልክ ዘጋብኝ? ደህና ነህ? ታዲያ ምን ሆነክ ነው ታዲያ? ድምፅክ የት ሆነክ ነው ይባላል እንዴ? እንደዛ ምን ነው? አረ ምን ነው ተረጋጋ። ቸኮልክ እኮ ምን ነው ቁጣ ቁጣ አለክ? አይደለም እንደዛ እኮ አይደለም ፍቄ። እኔ ያወሬም እኮ ያወራሁት ወድጄ አይደለም። ያው እንግዲህ ስላስገደዱኝ ያወራሁት።
አንድ ነገር ልንገርሽ፣ እኔ ስለበደልኩሽ አንቺን ለማረጋጋት ወይ ደግሞ ልረዳሽ ነው እንጂ
አሁንም እኮ
ወሬ እንድታወሪ አይደለም። እኔ message የላኩልሽ እኮ ወሬ እንድታወሪ አይደለም። ገብቶሻል?
ያው እንግዲህ እኔ እሱን በጣም ይቅርታ።
አዳምጪኝ። ቤትሽ እየጠራሻት እሷን ወሬ የምታቃጥሪው ለምንድን ነው?
እኮ እኔም እኮ ወድጄ አይደለም አስገድዶኝ ነው እንጂ ላወራ ፈልጌ አይደለም። ስለዚህ
ከብሎሽ ነው?
ኧረ አይደለም እንደዛ ሳይሆን በቃ እሺ፣ በጣም ይቅርታ ስላወራሁት በጣም ይቅርታ። እሺ።
የምታቃጥሪ ነው እንጂ ለሌላ ነገር አይደለም።
ሌላ ምንም አላቃጥርም። በእናትህ ምን አቃጥራለሁ ደግሞ ምን?
በሚዲያ እንደዚህ አሁን አንቺ እኔ ለአንቺ በማሰብ ነው እንጂ ያንን ያልኩ message ን ብልክ ለአንቺ በማሰብ ርዳሽ በማለት ነው እንጂ ስላስቀየምኩሽ ሰው ልጅ ነኝ፣ አስቀይሜሻለሁ። አንቺን ለመርዳት ስላሰብኩ ነው። ከእንደገና ደግሞ ከእሷ ጋርም ተለያየን ታውቂያለሽ። ወይ ከአንቺ አልሆንኩ ወይ ከእሷ አልሆንኩ ታውቂያለሽ።
እኮ ስለዚህ አሁን ይቅርታ እያልኩህ እኮ ነው። እሱንም እኔ ፈልጌ አይደለም ያወራሁት፣ በግድ እኮ ነው እንትን ያሉኝ። በቃ ይቅርታ አልኩህ። እንደ ሰው አይሳሳትም እንደ ምን ሆነክ ነው አንተ? አይደለም እንደዚህ አይባልም እኮ። ምን ያው ያለፈውን ነገር እኮ ነው አንተ መስታወስ ያለብህ፣ የዛሬው ሳይሆን ማለት ነው። አይ ለሰዓቱ እኔም በሰዓቱ ተናድጄ ነበር። እንግዲህ አወራው በግድም ቢሆን አስገድዶኝም ቢሆን።
አዳምጪ፣ ሁለት ቀን የጻፍኩልሽም ይሄ አንቺ ብዙ ቀን እንደተነጋገርን ብዙ ቀን እንደምናወራ አድርገሽ ትያለሽ። አይደብርሽም? አይደብርሽም?
አይ እኮ ይቅርታ አልኩህ እኮ፣ እኔ እሱን ፈልጌ አይደለም፣ ያው ስላስገደዱኝ ነው እንጂ ያወራሁት ማለት ነው። እና ደግሞ ያም እኔም የአንተ ጥፋት በውስጤ ስሜት ስላለ ነው እንጂ እሱን ፈልጌ አይደለም። ስለዚህ አሁን ይቅርታ አልኩህ እኮ።
አውርተሻል አውርተሻል፣ እሱ ችግር የለም። በቃ የሚመለስ ነገር አለ። አሁን ምን ፈልገሽ የደወልሽ?
በቃ እኮ ይቅርታ እያልኩህ እኮ ነው። ታዲያ ምንድን ነው ይቅርታ ሳትቀበለኝ ምን ልበልህ?
ችግር የለውም። እግዚአብሔር ነው፣ እሱ የእግዚአብሔር ነው።
እኮ እና ታዲያ ደህና ነህ?
ችግር የለም፣ ደህና ነኝ አለሁ እግዚአብሔር ይመስገን።
ጠፋክ።
ምን ይሆናል ብለሽ ነው?
እሱማ ምንም አይሆንም። ያው ጠፋክ።
ሚስቱን ይቀማል።
ያው እሱንማ በጣም
እሺ።
እኮ እኔ እኮ አንተን ክፉ ለማለት ፈልጌ እኮ አይደለም። ታውቃለህ ፍቄ፣ አብረን እስካለን ድረስ እኮ አልጎዳኸኝም። ታውቃለህ፣ እሱን ታስታውሳለህ። አንድ ቀንም እኮ ጥል አልነበረም መሀላችን።
አሁን እሱንማ ብታስቢ ኖሮ እንደዚህ በሚዲያ ስሜን አታጠፊም ነበር። እሱ መች አሰብሽው መጀመሪያ?
እኮ በቃ አሁን ደግሞ ካወራ በኋላ ቆጭቶኛል፣ ይቅርታ አድርጉክ። በቃ ያው ወላ ወደፊትም እኮ አብረን ልንሆን እንችላለን እንደ እግዚአብሔር ፍቃድ ከሆነ።
እኔማ ብዬሻለሁ እኮ ዋና አሁን እሷም የለችም ተመልሰሽም ግቢ ብዬሻለሁ። እኔ ቤትሽ፣ ምክንያቱም እኔም ቤቴ ከሚቀዘቅዝብኝ ተመልሰሽም መግባት ትችያለሽ።
ከእሷ ጋር ምንም እንትን ላይ አልደረሳችሁም አሁን?
ከእሷ ጋርማ ቀጠሮ ነበረ። ዛሬ ራሱ አልሄድኩም። ፍርድ ቤት ቀጠሮ ነበረ። ዛሬ ራሱ አልሄድኩም። ያው ቀረሁ እኔ።
ስለዚህ አንተ ምን ስልክ
እሱም አልነበረም፣ ተዘጋግቶ ነበረ፣ አልሄድኩም።
ሀሳብክ እንዴት ሆነ ነው ታዲያ የቀረክ? ማለት ሄደክ መፍትሄውን ብትፈጥር አይሻልም ነበር? ሄደክ መፍትሄውን ብትፈጥር አይሻልም ነበር ወይ?
እሱ እግዚአብሔር ያለ ቀን ይፈታል፣ ችግር የለውም። አንቺ ግን ያው እንደዚህ ጥሩ ነገር ጥሩ ነገር ብታስቢ ይሻልሻል። መጥፎ ነገር አታስቢ እንደሷ።
እኔ እኮ አስቤ አይደለም፣ መጥፎ ነገርማ ቢያስብ አንተ ጋር አልደውልም ነበር።
እሺ እና ወደ ቤትሽ መግባት አትፈልጊም?
ያው እንግዲህ ይቅርታ ካረክልኝ አስባለሁ። ይቅርታ ካረክልኝ አስባለሁ።
አንቺን በቤት ኪራይ ከምትከራተች አይሻልሽም?
ለእኔም ያው እንዳልሆነ ሆነ ነው እንጂ ይሻለኝ ነበር እኮ በሰዓቱ።
እኮ ያው ቀን ያስታርቃል፣ ቀን ያጣላል። ሰው ልጅ እንደተጣላ አይቀርም መቼም ጥሩ ሀገር ካሰብሽ።
እኮ በቃ እንደዛ ነው እላለሁ።
የሚያስበው እኔ ደስ አላለኝም። እኔ ተንኮል ነው።
እንዴት?
አንቺ ሁሌ ተንኮል ነው የምታስቢው ከእሷ ጋር እየተገናኘሽ።
ምን እሷን እኮ ባለፈው ነው ያገኘኋት። የት ተንኮል አስባለሁ በእናት እንዴ።
አውቃለሁ በስልክ እንደምታወሩ ነው እኔ ምክንያቱም ቪዲዮ ስላየሁ።
ያው እንግዲህ አንዴ እኮ ሰው ይሳሳታል አልኩክ እኮ፣ እንደማይሳሳት ነገር ምን አለ? መቼም የሰው ልጅ እኮ እግዚአብሔር አይደለም፣ ይሳሳታል ሁሌም።
ዝም ብሎ ይሳሳታል። አዎ።
እኮ አንተም ደግሞ እንደተሳሳትክ ታውቃለህ አይደለም?
እኔማ ተሳስቻለሁ አውቃለሁ። እሷንም ተሳስቼ ይቅርታ ጠየኳት አይደል? የመጀመሪያም መቼ ይቅርታ አደረገችልኝ?
እኮ ስለዚህ እኔም ደግሞ እኮ ያን ያህል እኮ አልጎዳሁም። እንደውም እኔ እኮ አልጎዳሁም ፍቄ ታውቃለህ፣ ሰራተኛ ነሽ ምናምን ብለኸኝ እንዳባረርከኝ ታውቃለህ። ያ ትዝ ይላል። እሱን ቢያስብ እኮ ብዙ ነገር ነበረ እንትን ምናምን ማድረግ እኔ ግን አላሰብኩም።
አዳምጪኝ። አንቺ ልክልሽ እኮ ነው እኔ ሲጀመርም message የጻፍኩልሽ የምደውልልሽም እኮ ያንቺን ያኛውን ለማካካስ መስሎኝ፣ አንቺ ግን በክፋት ወሰድሽና ጭራሽ እሷ የምትጠቅምሽ መስሎሽ ለእሷ ሄደሽ message ኡንም አሳይሻት እንደምንደዋወልም ምናምን ነገርሻት። ግን የምትጠቅምሽ አይደለም፣ ዝም ብለሽ ነው።
ያው እንግዲህ ላለፈ ነገር እኮ ይቅርታ እያልኩክ ነው። እና ፍርድ ቤቱንም ብትሄድና የሚሆነውን ነገር በቃ ያንተ የሆነም የእሷ የሆነም ብትስማሙም ተስማምታችሁ እንትን ብትሉ እኮ ጥሩ ነው።
እኔማ ብዙ ነገር ነው ያሰብኩልሽ አንቺ ራስሽ የምሬ ነው። ብዙ ነገር።
እኮ ለእሷ እኮ መፍትሄ ሳትሰጥ እንዴት ነው ከኔ ጋር መኖር የምትችለው? እኮ አይ እንደዚህ ቀጠሮም ሲኖር እኮ መቅረብ ነበረብህ። ከአንተ ከፍርድ ቤት እኮ መቅረት አልነበረብህም እኮ። ታዲያ ደውለህ እንኳን እንደዛ ነው ማለት ነበረብህ። አልደወልክላቸው እና ለእሷ አልደወልክም? ለአክስቷ አልደወልክም ታዲያ? እሷስ ብትደውልለት አታነሳለህ? እንግዲህ ያው ይቅርታ፣ ኧረ ጨርሻለሁ። ከዚህ በላይ ምን ይቀራል?
አንተ ውሻ ስትጀመር ማለት ነው እ ሆን ብለህ ነው ፍርድ ቤትም የቀረው። አውቀህ ነው ፍርድ ቤት ራሱ የቀረው። አንተ ውሻ፣ አንተ ደንቆሮ አታውቀኝም። እኔ ላግኝ ብቻ ታየኛለህ፣ ታየኛለህ። እንደ ባለፈው ምንምር እንዳይመስልህ እሺ። እኔ ፈልጌ ነው ተባበሪን ብያት ነው ሲጀመር ማለት ነው። እማትረባ ድንጋይ ወንድ ነህ፣ ጫፏን ትነካታለህ። ይኸውልህ ይሄ የምታደርገው ነገር በሙሉ በ record እየተያዘብህ ነው። አፍህን ዝጋ። ምንም አታመጣም። ይኸውልህ ሲጀመር ማለት ነው ይሄ መረጃ ነው፣ ሚዲያ ላይ የሚለቀቅ ነው። በጣም አንተ ብቻ ነህ በቃ እንትን ማለት ነው ወገን ያለ ተባባሪ አንተ ብቻ ነህ ማለት ነው እኮ። ምንም ችግር የለም። ለአንተ ብቻ አይደለም፣ እኛም ጉልበት እንዳለ ሁሉ እኛም ጉልበት አለን። በቃ አሁን አፍን ዝጋ። ወይ ምን ልታመጣ፣ ምን ልታመጣ፣ ምን ታመጣለህ? ዝጊበት፣ ይዝጋውና መድኃኒዓለም። እንግዲህ ውድ ቤተሰቦቼ እንዳያችሁት ነው። ያው ሰፈሩንም ወደዚህ ስመጣ መግቢያውም ያልሰራሁላቸው ቦታውንም እንዳያውቅ ብዬ ነው። ለእሷም ጥንቃቄ በማለት ነው። ዛቻ እሷ ላይም ቀጥሏል ማለት ነው። ስለተባበርሽኝ እግዚአብሔር ያክብርሽ። በጣም ነው የማመሰግነው። ይሄ ለእኔ በጣም ትልቅ መረጃ ነው። ይሄ መረጃ ማለት ለእኔ ቤተሰብ እንደ እህት እንደ ወንድም ሆኖ የሚጠቅመኝ ማለት ነው። እስካሁን ፍርድ ቤትም ምንም ነገር ያደረጉልኝ ነገር የለም። ግፋ ብል ይሄ መረጃ እነሱ እጅ ይደርሳቸዋል። ፍርድ ቤት ይዤ እሄዳለሁ ማለት ነው። እግዚአብሔር ያክብርሽ። ራስሽን ጠብቂ፣ ከጎንሽ ነን። እሺ።
ያው እንግዲህ እኔም አመሰግናለሁኝ። ብቻ ያው ውስጤ ፈርቷል።
ምንም ችግር የለም። ካልሆነ ቦታ ይቀየራል።
ውስጤም በጣም ፈርቻለሁ። ድንገት መንገድ ላይ ራሱ እንትን ካለኝ ያው ብቻ እግዚአብሔር ያውቃል እንጂ።
ጭራሽ ድጋሚ ላይ ግቢ ነው የሚለው።
እንደሰማች ነው እንደዚህ ያለ ነው። ግን ያው አሁን ካገኘኝ እንደዚህ አረኪ ብሎ ብቻ በስመ አብ እንግዲህ።
አይ አይዞሽ፣ ይሄ ኃላፊነት ወስዳለሁ እዚህ ላይ ማለት ነው።
ችግር የለውም። እሱም እንግዲህ ከእግዚአብሔር የመጣ ከሆነ ምንም ማድረግ አይቻልም። ግን ደግሞ ከዛ በተረፈ እግዚአብሔር አለ። የሁሉ የሰው ጠባቂ እግዚአብሔር ነው።